በጣም ነው surprise የሆንኩት። የሚገርም ነው። በእኛ ሀገር በኢትዮጵያ እንደዚህ አይነት የፖሊስ አደረጃጀት ይኖራል ብዬ አልገመትኩምም፣ አላሰብኩም። ከዚህ ቀደም የነበረውንም በተለያየ መንገድ ያው ጋዜጠኛ እንደመሆኔ እስር ቤት ውስጥም ሆነን ወይም ባለው የእንቅስቃሴ በነበረው ጊዜ የምናውቀው የፖሊስ አደረጃጀት አለ። ይሄኛው ግን እጅግ በጣም አስደንቆናል።
ፌዴራል ፖሊስ ሰላምን ለማምጣት የወንጀል መከላከያ ላይ በጣም እየሰራ እንደሆነ፣ ፍትህን ለማምጣት የወንጀል ምርመራ ላይ በጣም እየሰራ እንደሆነና ሀገራዊ አንድነትን ደግሞ ለማጠናከር ከክልሎች ጋር ምን አይነት ቅንጅት እየወሰደና ይሄ ወደ አንድ ሀገር የሚሄዱን ነገር እየሰራ እንደሆነ በደንብ አይቻለሁ።
ቴክኖሎጂው በዚህ ደረጃ ተደራጅቷል የሚል ግምት አልነበረንም እና የሚገርም ነው። በእያንዳንዷ ጥቃቅን የወንጀል መከላከል ስራ ላይ የረቀቁ የቴክኖሎጂ ማሽኖችን፣ አደረጃጀቶችን ተጠቅሞ ትልቅ ስራ እየሰራ እንደሆነ ነው የተመለከትኩት። ከትራፊክ አደጋ፣ ከሌቦች፣ ከአመፅ ቀስቃሽ ሰዎች ተጨማሪ ብዙ ነገሮችን አይተናል። በተለይ አሁን የመጨረሻው በዓላችን በኢድ በዓል ሰዓት ላይ ሁላችንም የተለየ ግምት ነበረን። ዛሬ ግን ፖሊስ በአካባቢው በነበሩ ካሜራዎች ተቀርጾ የነበሩትን ማስረጃዎች አይተን የነበረው ነገር በጣም ትክክል እንዳልነበረ አይተናል። ከዚህ በኋላ ፖሊስ ባለው ቴክኖሎጂ ተጠቅሞ የሚወስዳቸው እርምጃዎች እንዳሉ ስለምናውቅ እነዚህ ሀሰተኛ መረጃዎችን ማህበረሰቡ መቀበል የለበትም የሚል መልእክት ነው የማስተላልፈው።
ፖሊስ የሚታወቀው በሌባ አሳሽ ብቻ ተደርጎ ነው። አሁን ግን ዘመናዊ በሆነ መልኩ፣ ዲጂታል በሆነ መልኩ መረጃዎችን ሰብስቦ ተንትኖ አዳዲስ ነገሮችንም ጀምሮ አይተነዋል።
ፖሊስ ዋና እሴቱ የሆነው ህዝባዊነትን አስጠብቆ ራሱን በቴክኖሎጂ በማዘመን የሚሰጠውን ተልዕኮ 24/7 ለመፈጸም ያለውን ቁርጠኝነት ማየት ችያለሁ።
አሁን የምናያቸው ነገሮች በጣም ዘመናዊነቱን የሚያሳይ ነው። ግን ቀርቦ ታች ወርዶ ከህዝብ ጋር ያሉ ነገሮችን በመስራት ተጨባጭ የሆኑ ነገሮችን ማሳየትና ህዝብን ማስደሰት ይገባዋል ብዬ አስባለሁ።
እንደ family ስሜት እንዲኖረን የሚያደርግ ነገር ነው። So I think የሚዲያ ባለሙያውም closely ለመስራት በጣም ready ይመስለኛል።
አላስፈላጊ የሆኑ ሰብአዊ ክስረቶችን ለመቀነስ ቴክኖሎጂን እንዴት እንደሚጠቀም፣ ወንጀሎች ከመፈጸማቸው በፊት የመከላከል አቅሙን እያዳበረ፣ ከተፈጸሙ በኋላ ቀድሞ ጉዳዮችን ለመቆጣጠር የሚያደርግበት እና የሚታገዝበት ቴክኖሎጂን ማየት ችያለሁ።